አስቀድሜ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ አደረሰን እላለሁ። ይዤላችሁ የቀረብኩት ግጥም ነው። የምስራች ይላል። ከይሁዳ ምድር ከቤተልሔም ምስራች ተሰማ የሚሆን ላለም፣ በነቢያቱ አፍ የተነገረው ቃል ጊዜው ደረሰና ሁሉም ተፈጽሟል። መልአኩ ገብርኤል ወደ ማርያም መጥቶ የሰላምታ ዜና ድምፁን አሰምቶ ድንግሊቱን አላት፣ ልጅን ትወልጃለሽ፣ የተመረጥሽ ነሽ፣ ከሴቶች የተለየሽ። ማርያምም በሰማችው ነገር ደነገጠች፣ ይህ እንዴት ያለ ሰላምታ ነው አለች። መልአኩም ቀጠለ፣ ማርያም ሆይ አትፍሪ፣ ጸጋን አግኝተሻል፣ ከሁሉ አስበልጦ እግዚአብሔር መርጦሻል። እነሆም ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። ማርያምም መልአኩን ወንድ ስለማላውቅ ይህ እንዴት ይሆናል? መልአኩም መልሶ መንፈስ ቅዱስም በአንቺ ላይ ይመጣል፣ የልዑልም ኃይል ይጸልልልሻል፣ ካንቺ የሚወለደው የእግዚአብሔር ልጅ ይባላል። ለእግዚአብሔር የሚሳነው ነገር የታል? እንደተባለውም ማርያምም ጸነሰች፣ የዓለምን መድህን ኢየሱስን ወለደች። አብሳሪውም መልአክ በድጋሚ መጣ፣ ለእረኞች ሊገለጥ ሲጠብቁ መንጋ፣ በዙሪያቸውም የእግዚአብሔር ክብር አበራ። ይህንን ሲሰሙ ፍርሃት አደረባቸው። መልአኩም መልሶ አትፍሩ አላቸው፣ ትልቁን የምስራች ሊነግራቸው። ዛሬ በዳዊት ከተማ አዳኝ መድኃኒት ክርስቶስ ጌታ የሆነ ተወልዶላችኋል። የሰማይ ሰራዊት ከመልአኩ ጋር አመሰገኑ እግዚአብሔርን በታላቅ ክብር። ራሱን ዝቅ አድርጎ ቢወለድ በግርግም ከጥንት የነበረው ክብሩ አልተለየውም። ደግሞም መጡ ሰብአ ሰገል በኮከብ ተመርተው፣ ዕጣን፣ ወርቅ፣ ከርቤ ስጦታን አንግበው ለተወለደው ልዑል ይገባዋል ብለው። ስሙም ድንቅ መካር፣ ኃያል አምላክ፣ የሰላም አለቃ፣ የዘላለም አባት፣ ያለ የነበረ የሚኖር ወደፊት። ውድ ስጦታ ነው የእግዚአብሔር በረከት ኢየሱስ ክርስቶስ የዓለም መድኃኒት። ታዲያስ እናንተ የታል ጭብጨባችሁ? ለተወለደው ልዑል የታል እልልታችሁ? መልካም የገና